በአሸባሪው ህወሓት ቡድንና ደጋፊዎቹ አማካኝነት በኢትዮጵያ ሕዝብ ላይ የተከፈተውን ጦርነት ለመመከት ከሊቅ እስከ ደቂቅ በተለያዩ መንገዶች ለሀገሩ ጥሪ ምላሽን እየሰጠ ይገኛል። አሁን ላይ ሀገር ወንበር ላይ ሆኖ ከመምራት ያለፈ ቁርጠኝነት ትፈልጋለችና ጠቅላይ ሚኒስትር ዶክተር አብይ አህመድም ወደ ትግሉ ሜዳ ከገቡ ሰንበትበት ብለዋል። ይህንን ቁርጠኝነታቸውን በስራቸው ለመድገም ያሰቡት የንፋስ ስልክ ላፍቶ ክፍለ ከተማ አመራሮችም የተሰጣቸውን ኃላፊነት በብቃት ለመወጣትና የልማት ግንባሩን በአሸናፊነት ለመምራት ጠንክረው እየሰሩ እንደሆነ ይናገራሉ።
ክቡር ጠቅላይ ሚኒስትራችንም አርአያ ሆነው ግንባር ድረስ ትልቅ መስዋዕትነት ለመክፈል ዝግጁ ሆነው ግንባር ድረስ ሄደዋል። ይሄ ትልቅ ለኛ ትልቅ አርአያነት ነው፣ ትልቅ የሞዴል ስራ ነውና ይሄንን ይዘን እኛም ባለንበት ደረጃ ማህበረሰቡን የማስተባበር፣ የማሳመን፣ አንድነቱን እንዲጠብቅ፣ የሀገርን ሉዓላዊነት እንዲያስከብር ሁሉም ኃላፊነት ሁሉም ዜጋ ከልጅ እስከ ወጣት በሚባል ደረጃ ርብርብ ማድረግ እንደሚያስፈልገን ነው የምንወስደው። ከዚህ
የክቡር ጠቅላይ ሚኒስትራችን የመልካም አስተዳደር ሌላም ቢሆን አገልግሎት አሰጣጡንም ቢሆን እሳቸው የሰጡን አደራ አለ ማለት ነው። የማይዘምቱ አካል እዚህ ህብረተሰቡን በማስተባበር ለዘመቻው ህብረተሰቡ ነቅቶ እንዲሳተፍ ማድረግ፣ እንዲሁም ደግሞ አገልግሎት አሰጣጥ ላይ በዜግነት፣ በሀገር ፍቅር፣ በመቆርቆር፣ በህዝብ ስሜት የህዝብን የመረጣቸውን ህዝብ በአጠቃላይ በማክበር መስራት ይጠበቅብናል።
በየክፍለ ከተማችን የሚገኙ የአሸባሪው የህወሓት ቡድንና የሸኔ ታጣቂዎችን የእነሱን ሴል በቁጥጥር ስር የማዋል፣ እነሱ የሚያደርጉትን እንቅስቃሴ ቀድሞ የማክሸፍ ተልዕኮ ይዘን ነው እየተንቀሳቀስን ያለ ነው። ስለዚህ ይሄ በየደረጃ ያለ አመራር ይሄ ኃላፊነት ይጠበቅብናል። ሁለተኛ፣ ከኑሮ ውድነት አኳያ ከፍተኛ ጫና እንዳይፈጠርብን በተለይ እንደ ክፍለ ከተማችን ብዙ ስራ እየሰራን ያለ ነው።
የኢትዮጵያ ወቅታዊ ሁኔታ የመኖር ያለመኖር ህልውና ችግር የተጋረጠበት በመሆኑ እስከ ህይወት መስዋዕትነት ድረስ ለሀገራችን እንቆማለን ሲሉ አመራሮቹም ገልጸዋል።
በእኔ በኩል ማንኛውንም እስከ ህይወት መስዋዕትነት ድረስ ለመክፈል ዝግጁ ነኝ ማለት ነው። ምክንያቱም ይሄ ወራሪ ኃይል ሲመጣ ከዚህ በፊት ያለውን ሁኔታ አይተናል ማለት ነው። በጣም እጅግ አሰቃቂ የሆኑ ተግባራትን እያደረገ ነው የመጣው ማለት ነው። ስለዚህ ይሄ በልጆቻችን ላይ፣ በቤተሰቦቻችን ላይ እንዲደርስ በፍጹም መፍቀድ የለብንም ማለት ነው።
በየአካባቢው ሰራዊት መሆኑ እንደተጠበቀ ሆኖ ደግሞ ግንባር ላይ ላለው ደግሞ፣ ፊት ለፊት ላለው ደግሞ ከኋላ ደጀን ሆኖ በሞራልም በጉልበትም በሁሉ ነገር መደገፍ ያስፈልጋል፣ መቀላቀልም ያስፈልጋል ማለት ነው። ለዚህ ደግሞ በቂ ዝግጅት እየተደረገ ነው።
በዚህ ወቅት ኢትዮጵያ የገጠማትን ችግር ለመጋፈጥ በደስታ ነው። ምክንያቱም ይህን ጠቅላይ ሚኒስትር ያሳይተውኛል። ስለዚህ ማንኛውም መስዋዕትነት ለመቀበል በግሌ ዝግጁ ነኝ።
ሀገሪቱ የዜጎችን እርዳታ የምትሻበት የሞት የሽረት ወቅት ላይ ነን ያሉት ኃላፊዎቹ ወትሮም በቅኝ ያልተያዘች ሀገር ናትና አሁንም እንደ አባቶቻችን በአንድነት ይህንን እናሸንፈዋለን ብለዋል።
እኛ አንድ ከሆንን የምዕራባውያን ተጽዕኖ ምንም ሊያደርገን አይችልም። ዋናው የውስጥ አንድነታችን ነው። ይሄ ሁሉ ኃይል ከምዕራብ፣ ከምስራቅ፣ ከሰሜን፣ ከደቡብ በዚህ ደረጃ ሆ ብሎ ስለ ሀገሩ አንድ አይነት ድምጽና አንድ አይነት ቋንቋ ስለሆነ እየተናገረ ያለው የትኛውም ጠላት ሀገራችንን ሊያሸንፍ አይችልም ማለት ነው።
በተለያየ ጊዜ እንደታየው የእነሱ የሚያወሯቸው ነገሮች ሀሰት፣ ከተማ ሳይያዝ ተያዘ እያሉ፣ ከተማችን ሳትከበብ ተከባለች እያሉ የፕሮፓጋንዳ ጦርነት ነው እያደረጉ ያለው። ያንን በራሳቸው ጦርነት እኛ ማሸነፍ አለብን ማለት ነው።